እሺ፣ እንደምን አደራችሁ፣ እንደምን ሰነበታችሁ። እንግዲህ ፓስተርም ሆንኩኝ ዛሬ በጣም ጥሩ ስም። እንግዲህ እዚህ በጣም ብዙ ማዕረጎችና ስያሜዎች አስፈላጊ አይደሉም። ሁላችንም ወንድሞችና እህቶች ነን። እሱ ከሌላው ሁሉ ስያሜ አብሮ ተቀጥሎ ትናንት ከመጣው ነገር ሁሉ የበለጠ ትልቁ ነገር እሱ ነው። እግዚአብሔርን እናመሰግናለን። እና እንደገና ደግሞ እግዚአብሔር ይህን እድል ስለሰጠኝ በጣም አመሰግናለሁ። ባለፈው October ላይ እዚህ መጥቼ እኔ እንደጠበቅኩት ሳይሆን ተባሮ የመውጣት ያህል ነው ተመልሼ የሄድኩት። ግን ዛሬ ሌላ እድል አግኝቻለሁ። እግዚአብሔርን ስለሱ አመሰግናለሁ። እና እኔ ለመጀመሪያ ጊዜ እዚህ የመጣችሁ ተነሱ ሲባል ያልተነሳሁት እኔ የመጀመሪያ ጊዜ የመጣሁ ሰው አይደለሁም ብዬ ነው። ስለዚህ እንዳውም እናንተ ትሆናላችሁ በኋላ የመጣችሁት። እሺ፣ ከእግዚአብሔር ቃል አንድ ሀሳብ ዛሬ ከእናንተ ጋር ልካፈል እወዳለሁ። በማርቆስ ወንጌል ምዕራፍ 8 ከቁጥር 34 እስከ መጨረሻ ያለውን ክፍል እናነባለን። ማርቆስ 8 ከቁጥር 34። ሕዝቡንም ከደቀ መዛሙርቱ ጋር ጠርቶ እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱንም ሊያድን የሚወድ ሁሉ ያጠፋታልና፣ ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል። ሰው ዓለምን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? ሰውስ ስለ ነፍሱ ቤዛ ምን ይሰጣል? በዚህም በዘማዊና በኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅ ደግሞ በአባቱ ክብር ከቅዱሳን መላእክት ጋር በመጣ ጊዜ በእርሱ ያፍርበታል። ዮሐንስ ምዕራፍ 12 ቁጥር 24 ደግሞ በተመሳሳይ እንደዚህ የሚል ቃል አለ። ዮሐንስ 12 ቁጥር 24፣ እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ላይ ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች። ነፍሱን የሚወድ ያጠፋታል፣ ነፍሱንም በዚህ ዓለም የሚጠላ ለዘላለም ሕይወት ይጠብቃታል። የሚያገለግለኝ ቢኖር ይከተለኝ፣ እኔም ባለሁበት አገልጋይ ደግሞ በዛ ይሆናል። የሚያገለግለኝም ቢኖር አብ ያከብረዋል ይላል። በኋላ ለሚመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታልና ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ያድናታል ብሎ ይናገራል። እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ላይ ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ምን ታደርጋለች? ብዙ ፍሬ ታፈራለች አለ። እንጸልይ። ሰማይና የምድር ጌታ የዘላለም አምላክ እግዚአብሔር ሆይ የቃልህን እውነት ግለጥልን፣ እኔንም አግዘኝ፣ ወገኖቼንም እርዳ። አምላካችን ሆይ እንደተገለጠው እንደ ቃልህ ደግሞ የምንኖርበትን ጸጋ አንተ አብዛልን፣ በጌታ በኢየሱስ ክርስቶስ። ዛሬ እንድንነጋገር የፈለኩት እኔ በሙያዬ የአእምሮ ሐኪም ነኝ እና ሰዎች በአእምሮ ችግር ምክንያት በጣም ሲቸግራቸው፣ ሲጨንቃቸው፣ ሕይወት መራራ ሲሆንባቸው ሕይወታቸውን ለማጥፋት ሲንደረደሩ እኔና የኔን መሰል ሙያ ያለን ሰዎች አይ አትሙቱ፣ ሌላ አማራጭ አለ፣ ያላያችሁት ነገር አለ፣ ከዚህ መውጣት ይቻላል፣ በዚህ አይነት ሁኔታ ሁልጊዜ ህይወት አይቀጥልም እያልን ከሞት ተመለሱ እያልን የምንጠብቅና የምንከላከል ሰዎች ነን። ዛሬ ደግሞ ስለ መሞት ነው የምሰብከው። እንድትሞቱ ነው ዛሬ ደግሞ የምሰብከው እና በጣም ተቃራኒ ነገሮችን ሁለት ነገሮች ላይ እያረኩ ነው ማለት ነው። ምክንያቱም ጌታችን ኢየሱስ ክርስቶስ ስለሚል ነው። ነፍሱን ሊያድን የሚወድ ሁሉ ምን ያረጋታል? ያጠፋታል። ነፍሱን ስለ እኔ የሚያጠፋት ሁሉ ደግሞ ያገኛታል፣ ያከብራታል፣ መልካም ነገር እንዲገጥማት ያደርጋታል ብሎ ተናገረ። የክርስትና በጣም መሰረታዊው ነገር ይሄ ነው ብዬ እኔ አምናለሁ። በመሞት መኖር፣ በመሞት በመሸነፍ ድል ማድረግ፣ ራስን ዝቅም በማድረግ ከፍ ማድረግ ማለት ጌታችን ኢየሱስ ክርስቶስ እዛ ላይ የሚለው በዚህ መልክ የሚሄድ የኔ አገልጋይ ይሆናል፣ አገልጋዬ ደግሞ ከኔ ጋር ይሆናል፣ አብም ምን ያደርገዋል ይላል፣ ያከብረዋል ብሎ ይናገራል። ከፍ ብሎ የሚናገረው የስንዴ ቅንጣት በምድር ላይ ወድቃ ካልሞተች ምን ታደርጋለች? ብቻዋን ነው የምትቀረው። ብቻዋን ትቀራለች። ብትሞት ግን ብዙ ፍሬ ታፈራለች ብሎ ይናገራል። ጌታችን ኢየሱስ ክርስቶስ የሄደበት መንገድ እሱ ነው። ሕይወትን ማዳን ማለት ምን ማለት ነው? ነፍስን ማዳን በእኛ በኩል፣ በእኛ አስተሳሰብ፣ በዓለም አመለካከት፣ በዓለም ዘይቤ፣ በአሁኑ ዘመን ባለው አስተሳሰብ ነፍስን ማዳን ማለት ክብርን መቀበል ማለት ነው። መክበር መፈለግ ማለት ነው። በዝና ከፍ ከፍ ማለት ማለት ነው። በጣም ዝነኛ መሆን ነው። በምቾት፣ በሀብት፣ በብልጽግና፣ በከፍታ፣ በነጻነት፣ በአሸናፊነት፣ በተመስጋኝነት፣ በብልጫ፣ በራስ በመተማመን፣ በትምህርት፣ በሌሎችም በሌሎችም ዓለም በምታከብራቸውና ለሰው ክብርን ይሰጣሉ፣ ሕይወትን በጣም የተሻለ ያደርጋሉ ተብለው በሚታሰቡ ነገሮች ሁሉ ከፍ ማለት መበልጸግ ማለት ነው። ይሄ ደግሞ ዓለምን ማትረፍ ነው ብሎ ጌታችን ኢየሱስ ክርስቶስ ይናገራል። ከፍታ ነው። በቃ ሁላችንም እዚህ ያለን ሰዎች የምንመኘው፣ ሌሊት ተቀን የምንተጋበት ሁሉ ነገር በቃ በሰዎች ዘንድ ከፍተኛ ተቀባይነት ለማግኘት፣ ክብርን ለመታየት፣ ምቾት ያለው ኑሮ ለመኖር፣ ዛሬ ካለንበት ነገ ትንሽ የተሻለ ከአሁኑ ለመኖር ነው የምንሞተው። እና ነፍስን ማዳን ማለት በምድራዊ አመለካከትና አስተሳሰብ ይህንን ማድረግ፣ ለዚህ መትጋት፣ ለዚህ መኖር፣ ለዚህ መሞት ማለት ነው። በጌታ በኢየሱስ ክርስቶስ አመለካከት ደግሞ ይሄ ነፍስን ምን ማለት ነው የሚለው ማጥፋት ነው ይላል። ግን በጌታ በኢየሱስ ክርስቶስ መንገድ ደግሞ ለሱና ለሱ በሆነው ነገር ራስን ማጥፋት ማለት ከእነኚህ ነገሮች ሁሉ ተቃራኒውን መሆን ማለት ነው። ጌታ ኢየሱስ ክርስቶስ ስለ ራሱ ሕይወት ሲናገር በዚሁ በምዕራፍ 8 ከፍ ብሎ በምናነበው ክፍል ስለ መሞት ተናገረ፣ ስለ መስቀል ተናገረ እና የሰው ልጅ ይከብራል፣ የሚከብረው ግን በመሞት ነው፣ በመስቀል ነው። ይሞታል፣ ይቀበራል፣ ደግሞም ይነሳል ብሎ ማስተማር ሲጀምር ጴጥሮስ እንደኛ አይነቱ ማለት ነው፣ እኛ እንደምናስበው ይሄ ሊዋጥለት የሚችል ነገር አልሆነም። እንዴት ሰው በመሞት ክብር ይመጣል ብሎ ይናገራል? ይሄ የውርደት መንገድ ነው። ይሄ የዝቅተኝነት መንፈስ ነው። ይሄ ተሸናፊነት ነው።
ጥቃት ነው። ጥቃትን መቀበል መዋረድ ነው። እንዴት ይህንን ታደርጋለህ ብሎ ለብቻ ወሰደው ይላል ይመስለኛል። መቼም ጌታችን ኢየሱስ ክርስቶስ ትሁት አምላክ ነው። እግዚአብሔር ይመስገን። እና ጴጥሮስ በእድሜ ይበልጠዋል አይደል? ይመስለኛል። ስለዚህ ና ና ና ና፣ አንተ የማታውቀው ነገር አለ ማለት ነው። ገና በትክክል እየተናገርክ አይደለም። እንዲህ አይነት ነገር አይሆንብህ፣ ለእኛም ለሰውም አታስተምር፣ ይሄንን እንደ ክብር አድርገህ አታውራ፣ እንዴት እንደዚህ ትናገራለህ ብሎ የሰውን አስተሳሰብ፣ የእኛን አስተሳሰብ፣ የእኛን ወክሎ ማለት ነው፣ እኛን በሙሉ ወክሎ ወስዶ ጌታ ኢየሱስ ክርስቶስን ሊገስጸው ሊመክረው ፈለገ፣ ሞከረ ይላል። ከዛ በኋላ ጌታ ደግሞ ሰዎች በተሰበሰቡበት እሱ ለብቻ ነው የወሰደው። አይ ና ና ና አለና በሰዎች ፊት ሂድ አንተ ሰይጣን፣ ይሄ የሰው ሐሳብ ነው አለው። ደግሞ የሰው ብቻ ሳይሆን የሰይጣንም ሐሳብ ነው። አንተ ሰይጣን ከኔ ሂድ አለው። የሰውን ሐሳብ ነው እንጂ የእግዚአብሔርን አታስብም። ይሄ የሰይጣን ሐሳብ ነው እንጂ የሰው ሐሳብ አይደለም። ማለት የእግዚአብሔር ሐሳብ አይደለም። የሰው ሐሳብ ነው፣ የሰይጣን ሐሳብ ነው። የትኛው ነው የሰው ሐሳብ? ድል ማድረግ ነው የሰው ሐሳብ። መዋጋት ነው፣ ማሸነፍ ነው የሰው ሐሳብ። በዚህ መክበር ነው፣ ተዝናንቶ በነጻነት መኖር ነው፣ ከብሮ መኖር ነው፣ በክብር ሰው ሁሉ ሰግዶለት መኖር ነው እንጂ እንደዚህ አይነት የሞት መንገድ የመሸነፍ ወሬ ለምን ታወራለህ? ይሄን ደግሞ እንደ ክብር አድርገህ ልታወራው አይገባህም ብሎ ጌታን ሊመክረው ሊገስጸው ፈለገ፣ አደረገ። ጌታ ኢየሱስ ክርስቶስ ግን ይሄ አይደለም ትክክለኛው መስዋዕትነት ነው ትክክለኛው ኑሮ፣ በእግዚአብሔር ዘንድ የሚያከብረው ኑሮ እና ሕይወት እሱ ነው። ነፍሱን ማጥፋት ማለት ደግሞ ይሄ ነው። በዚህ መንገድ ሲኬድ ምን ይሆናል ይላል ጌታ? ያድናታል፣ ያከብራታል፣ በእግዚአብሔር ዘንድ ያለውን ነገር ታላቁን ደህንነት ያገኛል፣ በሱ ዘንድ ያለውን ክብር ይቀበላል አለ። ነፍሱን ሊያድን የሚፈልግ ሁሉ ያድናል፣ ያጠፋታል ብሎ ይናገራል። ይህን ሐሳብ በቃ ሰዎች ሁሉ እስካሁን ድረስ በክርስትና ውስጥ እየታገልንበት ያለው ሐሳብ እሱ ነው። በዛን ጊዜ በጌታ ጊዜም ሰዎች ሊቀበሉት ያልፈለጉት መልእክት ይሄ ነበር። የከበዳቸው ነገር እሱ ነበር። እና ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 19 ጀምሮ ያለውን ነገር ሲናገር ያለውን ስናይ የመስቀሉ ቃል፣ የመስቀሉ ጋር ያለው መርህ፣ በዛ ውስጥ ያለው መንገድና በዛ አልፎ መክበር ነገር ለዚህ ዓለም ነገር ምንድን ነው ይላል? ለሚጠፉት ሞኝነት ነው። እንዴት በመዋረድ ክብር ይገኛል ተብሎ ይነገራል? ከዚህ የበለጠ ሞኝነት ምን አለ? ራስን ለሞት አሳልፎ ከመስጠት የበለጠ ሞኝነት በዓለም አስተሳሰብ፣ በአዋቂዎች ዘንድ፣ በጥበበኞች ዘንድ ከዚህ የበለጠ ነገር አለ እንዴ? ከዚህ የበለጠ ሞኝነት ምን አለ? ሞኝነት ነው በጣም ራስን አሳልፎ መስጠት በመስቀል ያውም እንደ ወንጀለኞች አድርጎ ራስን፣ ይሄ አስተሳሰቡ ራሱ አመለካከቱ የሞኝነት መንገድና አስተሳሰብ ነው አለ። ለእኛ ለምንድን ግን የእግዚአብሔር ኃይል ነው አለ። እግዚአብሔር ይመስገን። ለእኛ ለምንድን፣ ምስጢሩ ለገባን፣ የጌታ መልእክት ዋናው የመጣበት ምስጢር ይሄ ስለሆነ ለእኛ ለምንድን የእግዚአብሔር ኃይል ነው። የሰው ኃይል አይደለም። የምድራዊ ኃይል አይደለም። ሌላ ኃይል አይደለም። የእግዚአብሔር ኃይል ነው አለ። እግዚአብሔር ይመስገን። ስለዚህ የመስቀሉ መንገድ ለእኛ ኃይላችን ነው፣ መስዋዕትነት ነው። ግን በዚህ ውስጥ ኃይል አለ። ኃይል ለጳውሎስ የተናገረውን ታውቃላችኋል። የእግዚአብሔር ኃይል በአንተ ድካም ውስጥ ይገለጣል። እና እንደዛ ነው የሆነው። ጌታችን ኢየሱስ ክርስቶስ የሄደበትን መንገድ ትንሽ እንደው በተለይ ወደ መስቀሉ አካባቢ የሆነውን ነገር እንደው ትንሽ እንድናይ ዛሬ እፈልጋለሁ። ምሳሌያችን እሱ ነውና እግዚአብሔር እናመሰግናለን። እኛ ብዙ ጊዜ ስንናገር፣ ስንሰብክም ስናስተምርም የመጨረሻዋን ሰዓት ጌታችን ኢየሱስ ክርስቶስ ተፈጸመ ብሎ ራሱን ለአባቱ ሰጥቶ ነፍስና ስጋው የተለየችባትን ሰዓት ነው ብዙ ጊዜ ትኩረት ሰጥተን emphasize አድርገን የምንናገረው። እሷ ትንሽ ደቂቃ ናት፣ ትንሽ ሰዓት ናት። ትንሽ ሰዓት አትባልም። በእርግጥ በመስቀል ላይ ጌታችን ኢየሱስ ክርስቶስ 6 ሰዓት ነው የቆየው። ከ3 ሰዓት ጀምሮ እስከ 9 ሰዓት ነፍሱ ሳይወጣ ማለት ነው። የሚባለውን ነገር ሁሉ እየሰማ፣ እየተነገረ፣ ብዙ ነገር ትችት እያስተናገደ ማለት ነው። እሱ ነው ትልቁ ሞት። በጌቴሴማኒ የመስቀሉ ሁኔታ በቃ በጣም እየደረሰ እየደረሰ ሰዓቱ በሚመጣ ጊዜ ጌታችን ኢየሱስ ክርስቶስ ሊጸልይ ፈለገ። ደቀ መዛሙርቱንም እንዲያግዙት ፈለገ። ለጸሎት ይዟቸው ሄደ ይላል። ወደ ጌቴሴማኒ ሄደና እዚህ በማቴዎስ በማርቆስ ምዕራፍ 14 ከቁጥር 32 ጀምሮ ያለውን ነገር ስታነቡ ተጨነቀ ይላል። ፈራ፣ ተጨነቀ፣ ደነገጠም ይላል። ነገሩ reality ው እየመጣ፣ ምክንያቱም ሲጠብቀው የኖረ ነገር ነው። ግን እውነት እየሆነ ሲመጣ እሱ ሰው ነውና የእኛን አይነት አካል፣ የእኛን አይነት ስሜት፣ እኛን መሰል አይደለም የሚለው፣ ለበሰ ነው የሚለው አይደል? የእኛን ስጋ ለብሶ የእኛን ባህሪ በሙሉ ይዞ ነው ጌታችን ኢየሱስ ክርስቶስ የተመላለሰውና ደነገጠ፣ ፈራም ይላል። እና ለጸሎት ይዟቸው ሄደና ጸልዩ አለ። ጴጥሮስ ዮሐንስንና ያዕቆብን ደግሞ ለብቻ ይዟቸው ሄደ እሱ ወደሚጸልይባት ቦታ እና ጸልዩ፣ ነፍሴ እጅግ ተጨንቃለች እና ጸልዩልኝ አለ። ኋላ እሱ ከእነሱ ደግሞ እንደገና ፈቀቅ አለ እና አባት ሆይ የሚቻል ቢሆን አለ፣ የሚቻል ቢሆን ይቺ ጽዋ ከኔ ትለፍ አለ። ይህንኑ ጸልዮ ሲመለስ እነ ጴጥሮስ ምን ነበሩ? ለሽ ብለዋል። እናንተ ራሳችሁን በዚህ ቦታ አስቀምጡ። በጣም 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 አስጨናቂ ሁኔታ፣ ነፍሳችሁን የሚጠይቅ ነገር መጥቶባችሁ፣ ከባድ ነገር ተጭኗችሁ፣ ወገኖችን ሰብስባችሁ ጸልዩልን፣ እባካችሁ አግዙኝ፣ እኔ ተጨንቄያለሁ፣ ተጠብቤያለሁ፣ ከዚህ እንድድን እንድተርፍ እፈልጋለሁ ብላችሁ እናንተ ስትቃትቱ ሌላው ሁሉ ለሽ ቢል ምን ይሰማችኋል? ምን ይሰማችኋል? በቃ ሁሉም ተኙ። ሶስት ጊዜ ይሄንኑ ነገር ተናገረ። በጣም የሚያስጨንቅ ነገር ሲኖርባችሁ ሌላ ነገር መናገር፣ ሌላ ነገር መጸለይ፣ ሌላ ነገር ማውራት አይቻልም። ይቻላል? አይቻልም። አይቻልም። እኔ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ የተቀበልኩ ጊዜ አሞኝ ነው። እዛ ይድናል ሰው እንደዚህ ይሆናል ምን ሲሉ ሲመሰክሩልኝ የትምህርት ቤቴ ልጆች ሄድኩና ጌታቸው ታውቃታለህ፣ በቃ እንደዚህ የአፈር ቦታ ናት፣ መሬት ናት ምናምን፣ ካርቶን ቅዳጅ ይሰጥና ማታ ነው፣ መብራት የለም፣ በኩራዝ ነው። በቃ የመጽሐፍ ቅዱስ ተነበበ፣ ቃል ተነበበና ሁሉም የጸሎት ጥያቄ የሚሉት ነገር አለ። ጥያቄው ራሱ ለእኔ ያን ጊዜ በጣም የሚያስቅ ነገር ነው። አንዳንዱ ደብዳቤ ዘግይቶብኛል ጸልዩልኝ ይላል። አንዳንዱ ምን ይላል ደግሞ ለደብዳቤ ይጸልያል ምናምን ብዬ ውስጤ ሳቅ እንትን አለኝ። ከዛ በቃ ጸልዩ ተባለና መንበርከኪያ ካርቶን ነገር የብጣሾች ምናምን ተሰጡንና ሁሉም ተንበረከከ። እኔም ተንበረከኩ። ግን ምን ልጸልይ? በኋላ መጸለይ የምችለው ነገር አንድ ብቻ ነበር። ታምሜ ስለነበረ የሄድኩት ተንበርክኬ እስከምጨርስ ድረስ አባታችን ሆይ በማዕከሉ ብያለሁ። ከዛ በተረፈ ግን ፈውሰኝ፣ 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 ሌላ ነገር ምንም አላውቅም። ሌላ የማውቀው ነገር የለም። በተጨነቃችሁ ጊዜ ከዛ ነገር ውጪ አእምሯችሁን ሊይዘው አንደበታችሁን ሊፈታው የሚችል ሌላ ነገር የለም። ጌታችን ኢየሱስ ክርስቶስ ይህንን አለ። ቢቻል ቢቻል እና ሶስት ጊዜ ይህንን ደጋግሞ ጸልዮ ሶስቱንም ጊዜ ሲመለስ እነሱ ተኝተዋል። አሁን ገባው፣ በቃ እንደማያልፍ ይሄ ጽዋ መጠጣት እንዳለበት ተረዳው። በቃ ተነሱ አለ። ከዚህ በኋላ ምንም አላስቸግራችሁም፣ እናንተም ልትተጉ አልቻላችሁም። ነገር ግን ወደ ፈተና እንዳትገቡ ተግታችሁ ጸልዩ ለራሳችሁ። እኔ ግን የኔ ነገር አብቅቷል አለና ተነስቶ ሲሄድ ይሁዳ በቃ ሰዎቹን ሰብስቦ ይዞ መጣ። አብሮት የኖረ፣ ብዙ ምስጢር ያየ፣ አብሮት የተካፈለ፣ ድንቅና ታምራትን ያየ፣ የጌታን ጌትነት ይናገራል ተብሎ ከተመረጡት ሰዎች መካከል አንዱ የሆነ ሰው ይዞ መጥቶ ሳመውና ያው በምልክት አሳልፎ ሰጠው። ምን አይነት ስሜት ነው ይሄ የሚያሳድረው? ይገባችኋል? በጣም የምትወዱት፣ የምታቀርቡት፣ ከቤታችሁ የማይጠፋ፣ ሁል ጊዜ የከበረውን ነገር የምትመግቡትና እንደው በጣም የምትወዱት ሰው ከእናንተ ተለይቷችሁ ሄዶ ጭራሽ መለየቱ ሳያንሰው መሸጥ እናንተ ምን አይነት ስሜት ነው የሚያሳድርባችሁ? ጌታችን ኢየሱስ ክርስቶስ ያለፈበትን ነገር እንድናየው እፈልጋለሁ። የመጨረሻዋ ተፈጸመ ያለባት ሰዓት በቃ ያለቀ ነገር ነው። እሱ አይደለም ትልቁ ነገር፣ ያለፈበት process። አንድ ወንድም ስለዚህ ጉዳይ ስነግረው በቅርብ ጊዜ ምን አለ፣ በጣም አማርኛ የሚቀምር አይነት፣ እንደ ንጉሴ ቡልቻ አይነት አዳዲስ ቃል የሚፈጥር ሰው ነው። እና እኔ እኮ እያስገረመኝ ያለው የጌታ ኢየሱስ ክርስቶስ የመጨረሻዋ ሞት ሳትሆን ሂደቱ ነው በጣም የሚያስደንቀኝ ስለው፣ አዎ ያ የመጨረሻዋ ሞት ነው አለ። ይሄኛው ደግሞ ሙተት ነው ብሎ ከዛ ሰው ሲሸጠው ስሜቱ ይገባቸዋል። እኛ በዚህ በአእምሮ፣ ስነ አእምሮ ወይም ስነ ልቦና እንትን psychotrauma የሚባል ነገር አሁን ትሰማላችሁ አይደል? የስነ ልቦና ምንድን ነው የሚባለው? የስነ ልቦና ምንድን ነው የሚባለው? አማርኛው ጠፋብኝ እኮ። ጉዳቱን መጠን ማሰብ ይኖርብናል። አሁን እሱን ነው እንድናስብ ዛሬ የምፈልገው። በስሜቱ ውስጥ የሚመጣውን ነገር ነው። ሰው ነው፣ አንደኛ ነበረ እኮ ጌታችን ኢየሱስ ክርስቶስ። የእኛን አይነት ሰው ነበር። በነገር ሁሉ እኛን መስሎ ነው እኛን ያዳነን። ስለዚህ እሱ አሳልፎ ሰጠው። እሱ እንደሰጠው ደግሞ ጴጥሮስ ቀድሞም አልተስማማም ነበር በጌታ መሰቀል። ይሄ ጉዳይ አልተዋጠለትም፣ ግን አስተምሮት ነበር፣ ገስጾት ነበር። አዘዘና ሰይፉን ደግሞ የሊቀ ካህናቱን ባሪያ ጆሮውን ቆረጠ። ደግሞ ይሄ ያስደስተው ይመስላችኋል? ጌታ ኢየሱስን ያስደስተዋል? እንዴት አይነት ችግር ነው! 3 ዓመት አብረን ኖረን ይሄን principle ሳስተምረው ከርሜ ዛሬ ተነስቶ ምን አይነት ኪሳራ ነው! እስካሁን ያደረኩት ነገር ሁሉ፣ በእነኚህ ሰዎች ላይ ያደረኩት ኢንቨስትመንት ከንቱ ነው የሚያሰኝ ስሜት ነው አይደል? እናንተ ኮትኩታችሁ፣ አርማችሁ፣ አስተናግዳችሁ ስትቀልቡት፣ ስታስተምሩት የነበረ ሰው አንድ ቀን ተነስቶ የማይሆን ነገር በፊታችሁ ሲያደርግ ብታዩ እንዴት የልብ ስብራት ነው። እና ጴጥሮስ ይሄን አደረገ። ጌታችን ኢየሱስ ክርስቶስ ምን እንደሚሰማው መገመት አያቅትም። ከዛ በኋላ ወሰዱት ወደ ሊቀ ካህናቱ ግቢ፣ ወደ ቀያፋ ግቢ እየቀረበ ሲሄድ ጴጥሮስ ምን አደረገ ይላል? ከሩቅ ተከተለው ይላል። ለነገሩ ጴጥሮስ ሳይሻል አይቀርም። የሌሎቹ እኮ የት እንዳሉም አይታወቅም በዚህ ጊዜ። እሱ ግን እስቲ እንደው ምንድን ነው የሚያደርጉት ብሎ ለመታዘብ ከሩቅ ተከተለ። ከዛ ወደ ቀያፋ ግቢ ገባ። በሐሰት ተመሰከረበት። ይሄ ሰውዬ አሉ ይሄንን ቤተ መቅደስ ሰለሞን ስንት ዓመት የፈጀበትን ትልቁን ቤተ መቅደስ አፍርሼ በ3 ቀን እሰራለሁ ብለዋል። የሐሰት ምስክር። ሌሎቹ ሌላ ነገር አሉ፣ የሚጣረስ ነገር አሉ። ይህን ሁሉ ይሰማል። ወይ ጉድ! እንዴት ነው ይሄ ነገር እውነት የሚሆነው? እሺ፣ thank you። ይሄ በጣም የሚገርም ነገር ነው። አሁን እኛ ሀገር አሁን ያስተማሩን አንድ ትምህርት አለ። ባለፈው የእኛ መንግስት በየጊዜው ንስሐ ሲገባ የፍትህ መጓደል፣ የመልካም አስተዳደር ችግር፣ ፍትህ ብላችሁ ስታስቡ አሁን በጌታ በኢየሱስ ክርስቶስ ስለሚሆነውና እየተባለ ስላለው ነገር እየተመሰከረበት ያለው ምስክርነት fabrication፣ ይሄ ሁሉ በጣም ስሜትን እጅግ አድርጎ የሚጎዳ ነገር ነው። እናንተ ሰው ፊት ለክርክር ቀርባችሁ ሰዎች ሁሉ መጥተው በእናንተ ላይ ያላረጋችሁትን ያላላችሁትን ነገር ሲመሰክሩ መስማት ምን ስሜት እንደሚሰማችሁ እናንተ በዚህ ቦታ ሆናችሁ መስማት ማየት ትችላላችሁ። ከዛ ሞት ይገባዋል አሉ። ይሄ እንደዚህ አይነቱ ሰው ሞት ይገባዋል። ተፉበት። ፊቱን ሸፍነው እየጎሸሙ ትንቢት ተናገር አሉት። የጌቶችን ጌታ የሰማይና የምድር ባለቤት ፍጥረቱ እንደዚህ ሲያደርገው ስሜቱ ምን እንደሚሆን በጥፊ እየመቱ ወሰዱት። የእነሱን ምርመራ ከጨረሱ በኋላ ወደ አገረ ገዢው ወደ ጲላጦስ ይዘውት ሄዱ። እነሱ መግደል ስለማይችሉ ስለማይፈቀድላቸው። በዚህ ሂደት ውስጥ እያለ ጴጥሮስ የት ነው ያለው? እዛ በቃ እሳት የሚሞቅበት ቦታ ነበር ያለው። ይጠየቃል። እንደ አንተ አነጋገርህም ይመስላል እሱን ብላ ስትለው፣ አረ አይኔን ግንባር ያድርገው ብሎ እንደማለት ደግሞ ሲፎክር የነበረ ሰው እኔ ጴጥሮስ ሁሉ ሊክዱህ ይችላሉ፣ እኔ ግን የኔን ነገር ከጥያቄ አይሆንብህ ብሎ ነበር። አረ ተው አንተ እንዳውም 3 ጊዜ ትክደኛለህ ሲለው፣ አይ አንድ ወንድም ቺን ተወልደ የሚባል ወንድማችን ጀርመን የነበረ ወንድም አንድ ጊዜ ሲናገር ጴጥሮስን ጌታ ኢየሱስ ክርስቶስ ትክደኛለህ አለው አለ። አረ እኔ ጴጥሮስ ሌሎችን ይሆናል ተሳስተሃል ብሎ ብዙ ተከራከረዋል። አይ እንግዲህ ጌታም ምከረው እምቢ ካለ መከራ ይምከረው ብሎ ተወው አለ እና ከዛ በኋላ ለጲላጦስ አሳልፈው ሰጡት። ጲላጦስ ጥያቄዎችን ብዙ ጠየቀው። የአይሁድ ንጉስ አሁን እንግዲህ እዛ ላይ ቅድም የነበረው ክርክር በካህናት ዘንድ ስለ አይሁድ ሃይማኖት ጉዳይ የሃይማኖት ጥያቄ ነው። ስለ ቤተ መቅደስ ጉዳይ፣ ስለ ትንቢት ጉዳይ፣ ስለምን ነበር። አሁን ነገሩ ወደ ፖለቲካ ተቀየረ። አለበለዚያ ጲላጦስ አያገባውማ ስለ እምነታቸው ጉዳይ ነው ብሎ እንዳይፈታው አሁን ይሄውና ይሄ አይሁድ ንጉስ ነኝ እያለ የእስራኤል ንጉስ ነኝ እያለ እንግዲህ ያኔ በሮማ ግዛት ነበረች እና በቃ ይሄ ሰውን ሲያሳምጽ ሌላ ንጉስ ሊነግስ ከቄሳር በላይ ሌላ ንጉስ ሊሆን ፈልጎ ነበር ተብሎ ወደ ጲላጦስ ደግሞ አንተ ነህ ወይ የአይሁድ ንጉስ አለው። አንተ አልክ አለ እሱ። ከዛ በኋላ በጣም ብዙ ጥያቄ ተጠየቀ፣ አንዱንም አልመለሰም። ምክንያቱም የሚሆነው ነገር ሁሉ እንደሚሆን ይታወቃልና። ከዛ ምን ይላል ጲላጦስ? ካህናት በቅናት ምንም ነገር እንዳልተገኘበት ነገር ግን ካህናት በቅናት ይህን እንዳደረጉት አመነ ይላል፣ ያወቀ ይላል፣ ያውቃል ይላል። ሆኖም ግን ትክክለኛውን ነገር ማድረግ አልፈለገም። በዓሉ ደርሷል፣ የፋሲካ በዓል እና በዚህ በዓል ደግሞ በየዓመቱ ለአይሁዶች የሚመርጡትን ሰው ከተያዙትና ከተከሰሱ ሰዎች መካከል ሊፈታላቸው ወግ ነበረ፣ ልማድ ነበረ እና በዛም አሳቦ ሊፈታው ፈለገ። ነገር ግን አልሆነም። ልፍታላችሁ ሆይ በበዓሉ ያው የምትጠይቁት ነገር አለ፣ እሱን ልፍታ፣ እሱ ከሚፈታ በርባን ይፈታልናል። በርባን ደግሞ ብዙ ሰው የገደለ በጣም ወንበዴ ሰው ነው። እሱን አስፈቱት። ከዛ ምርመራው ብዙ ነገር ከሄደ በኋላ ምንም ነገር አላገኘበትም። ነገር ግን ምን ይላል? በርባንን ፈታላቸው፣ ኢየሱስን ግን ገርፎ፣ ምን የሚያስገርፍ ነገር አለው? ገርፎ ለስቅላት አሳልፎ ሰጣቸው ይላል። ከዛ በኋላ ወታደሮች ይዘውት ወደ ልብስ መቀየሪያ ክፍል ወሰዱት። ከዛ ቀይ ልብስ አለበሱት፣ የእሾህ አክሊል ደፉለት። ከዛ በኋላ እየጎሸሙ ትንቢት ተናገር አሉት፣ ተፉበት፣ በራሱን መቱት ይላል። ከዛ ብዙ ነገር ካደረጉት በኋላ አሁን ወደ ጎልጎታ መሄድ ግድ ሆነ። ወደዛ እንደገና ደግሞ ያንን ቀይ ልብስና የእሾህ አክሊል ምን እንትን አሉና የራሱን ልብስ አልብሰው ይሄን ዳገት ወጥቶ እዛ ጎልጎታ ተራራ ላይ ለመድረስ የሚችልበት ሁኔታ የለውም። 2 ቀን እዛ ነበር፣ ታስሯል፣ አልወጣም። አሳድረው ነው ቀያፋ ግቢ ወደ ጲላጦስ ግቢ የሚወስዱት። ጌታ ኢየሱስ exhausted እንደሆነ ሲያውቁ usually በእንደዚህ አይነት ጊዜ እንደዚህ አይነት ወንጀል ሰራ የተባለ ከፍተኛ ወንጀል የሰራ ሰው መስቀሉን ተሸክሞ መሰቀል ካለበት መስቀሉን ተሸክሞ ነው የሚወጣው። ነገር ግን እሱ እንደማይችል አወቁ መሰለኝ። የመንገደኛውን ስምዖንን ጠሩና ና ተሸከም አሉት። እሱን አሸክመው ወደ ተራራው ወጡ ይላል እና በ3 ሰዓት ላይ እሱን ሰቀሉት። ወንጀሉ ደግሞ መታወቅ አለበት። ወንጀሉ የሰራው ወንጀል መታወቅ አለበት። ተጽፎ ደግሞ እዛ ላይ መነበብ አለበት እንዲህ አይነት ወንጀለኛ ሲሞት። እና ለጌታ ለኢየሱስ ክርስቶስ የተሰቀለውና የታየው ወንጀል ምንድን ነው? የአይሁድ ንጉሥ የሚል ነበር። ምክንያቱም እንደሱ ካልሆነ በስተቀር ጲላጦስ የመስቀል መብት የለውም በሃይማኖት ምክንያት። ነገር ግን ይሄ ኩዴታ የሚያካሄድ ከቄሳር ሌላ ሌላ ንጉሥ ነኝ ያለ ሰው ስለሆነ ሞት ይገባዋል እና በዚህ ምክንያት ነው የተፈረደበት ተብሎ እዛ ላይ ተጽፎ ተለጠፈ። እና ራሱን በመቃን መቱት ይላል፣ ተዘባበቱበት ይላል፣ ገረፉት ይላል። መንገደኛውን ስምዖንና መስቀል ተሸከም ብለው ወሰዱት። ልብሱን ደግሞ በእንደዚህ አይነት ጊዜ እጣ ተጣጥሎ መካፈል የተለመደ ነበረ። እጣ ተጣጥለው ልብሱን ተካፈሉ። ከዛ በኋላ ሰቀሉት። መስቀል ላይ ሆኖ ነፍሱ እስክትወጣ ድረስ 6 ሰዓት ነው የቆየው። እዛ ላይ ባለበት ሰዓት መንገድ ኃላፊዎች ሁሉ ራሳቸውን እየነቀነቁ ይዘባበቱበት ነበር። ሌሎችን የሚያድን እስቲ ራሱን ያድንና እንመንበት። የሚያልፉ ሰዎች ሁሉ ይዘባበቱበት ነበር። ቤተ መቅደስን አፍርሰ በ3 ቀን እሰራለሁ ያልክ ዛሬ ራስህን አድን። ሌሎችን አዳነ፣ ራሱን ሊያድን አልቻለም። አይተን እናምን ዘንድ የእስራኤል ንጉሥ አሁን ከመስቀል ውረድ እያሉ ያሾፉበት ነበር። እነሱ ብቻ ሳይሆኑ በጣም የሚገርመው ነገር አብረው የተሰቀሉት ሁለት ወንበዴዎችም ይነቅፉት ነበር ይላል። እንግዲህ ይሄ እንዲህ አይነት ስሜት ምን አይነት ስሜት ነው በሰው ውስጥ የሚሄደው? ዓለም ሁሉ በእናንተ ላይ በሚሆንበት አንድ ሰው የሚደግፋችሁ ሰው ሳይኖር ሲቀር፣ ሁሉም በሐሰት ሲመሰክርባችሁ፣ መስቀል ላይ ሆናችሁ እያጣጣራችሁ፣ ሌሎቹ ግን እያሾፉባችሁ፣ እናንተ ጆሮአችሁ እየሰማ ምን አይነት ስሜት ነው? ከዛ ኤሎሄ ኤሎሄ ላማ ሰበቅተኒ ብሎ ሲል ኤልያስን ይጠራል። እስቲ ኤልያስ ይምጣና ያድነው። ሆምጣጤ ሰጡት፣ አጠጡት ይላል። ከዛ በኋላ ነው ኢየሱስ በታላቅ ድምፅ ምዕራፍ 15 ላይ ነፍሱን ሰጠ ይላል። እግዚአብሔር ይመስገን ሰጠ። ግን ያለፈበትን ሕይወት ታይታችኋል አይደል? ነፍሱን ሊያድን የሚወድ ሁሉ ያጠፋታል።
ነፍሱን የሚያጠፋ ግን ያገኛታል። የሄደበት ሂደት ይሄ በጠቅላላው ነፍስን ማጥፋት ነው። ራስን አሳልፎ መስጠት ነው። ከዛ ጌታ በታላቅ ድምፅ ጮኸና ራሱን አሳልፎ ሰጠ፣ ተፈጸመ አለ። ያን ጊዜ የቤተ መቅደስ መጋረጃ ከላይ እስከታች ለሁለት ምን ሆነ ነው የሚለው? ተቀደደ ይላል። እግዚአብሔር ይመስገን። ይህ የቤተ መቅደስ መጋረጃ ምን ማለት ምንድን ነው? በቅድስትና በቅድስተ ቅዱሳን መካከል ታቦቱ በሚቀመጥበትና በውጭኛው መካከል የሚጋረድ፣ ከካህኑ በስተቀር ሌላ ሊገባበት የማይችል፣ የእግዚአብሔርን presence፣ የእግዚአብሔርን symbol የተቀመጠበት፣ የእግዚአብሔር ተምሳሌት የሆነው ታቦቱ የሚሸፈንበት ቦታ ነው። ነገር ግን ይህ ተቀደደ ማለት ካህኑ ሊቀ ካህናችን ኢየሱስ ክርስቶስ ከፍቶ ገባ፣ እኛንም በነጻነት ወደ እርሱ ቀረብን ማለት ነው። ተከፈተ ማለት ነው። ተጋርዶ የነበረው ጌታ ኢየሱስ ክርስቶስ አምላካችንን access ለማድረግ የማንችለው እሱ በተቀደደ ጊዜ ሁላችን ወደ እግዚአብሔር ቀረብን። እግዚአብሔርን ስለዚህ እናመሰግናለን። እንግዲህ ጌታችን ኢየሱስ ክርስቶስ በዚህ የሄደበት ምክንያት ምንድን ነው? ምንድን ነው ከዚህ የሚገኘው ትርፍ ብላችሁ ልታስቡ ትችላላችሁ። የእግዚአብሔር ቃል እንደሚነግረን ሶስት ነገሮችን ባጭሩ መናገር እንችላለን። አንደኛ፣ ከተቀበለው መከራ ምን ይላል? ምንም እንኳን ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ ይላል በዕብራውያን ምዕራፍ 5 ቁጥር 8 ላይ። የስንዴ ቅንጣት በምድር ላይ ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች አለ። ጌታችን ኢየሱስ ክርስቶስ በዚህ መንገድ ሄዶ ስለሞተልን በጣም በቢሊዮኖች የሚቆጠር ታላቅ ፍሬ አፈራ። እግዚአብሔር ይመስገን። ትልቅ ፍሬ ለማፍራት ነበረ purpose ኡ፣ ይሄ ነበረ የእግዚአብሔር መንገድ። ከዛ ሌላው ምንድን ነው? ታላቅ ክብር ነው። በፊልጵስዩስ ምዕራፍ 2 ቁጥር 5 እስከ 15 ያለውን ስናነብ የዚህ ውጤት ምን እንደሆነ በግልጽ ይናገራል። እና ለእኛም የተወልን ነገር ይህ ነገር እንደሆነ መጽሐፉ ይናገራል። ከቁጥር 5 ጀምሮ ፊልጵስዩስ 2፣ በክርስቶስ ኢየሱስ የነበረ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይሄውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት እግዚአብሔር ያለ ልክ ምን አደረገው? ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ፣ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ብሎ ይናገራል። በዚህ በተዋረደ መንገድ በመሄዱ ምክንያት እግዚአብሔር ምን አደረገው ነው የሚለው? ያለ ልክ ከፍ ከፍ አደረገው። በቃ ከፍታ ተብሎ ከሚጠራው በላይ ከፍ ከፍ አደረገው። ከስምም ሁሉ፣ ለስም ለዝና አይደለም የሚኖረው፣ ብዙ ነገር ብያቸዋለሁ ቅድም፣ አይደል? ነው አይደል? አዎ። እንዴ፣ አንዳንድ ጊዜ በቴሌቪዥን ወይም ደግሞ በምናምን ፕሮፌሰር አታላይ ዓለም እንዲያደርገው ምናምን ሲባል በጣም ደስ ደስ ይለኛል። ከስምም ሁሉ በላይ ከፍ ያለውን ስም ሰጠው። ያለ ልክ ደግሞ ከፍ ከፍ አደረገው። በሞት መንገድ በማለፉ፣ ዝቅ በማለቱ፣ የሰውን ስጋ በመልበሱ፣ በመዋረዱ፣ እስከ መስቀል ሞት ደግሞ በመታዘዙ እሱን ምን አደረገው ይላል? ከፍ አደረገው። ከስምም ሁሉ በላይ የሆነውን ስም ሰጠው ብሎ ይናገራል። እግዚአብሔር ይመስገን። ብዙ ፍሬ አፈራ። ብቻዋን ትቀራለች ያልሞተች እንደሆነ። እኛ ነው ጊዜ ብዙ ነገር አላፈራንም ብለን እናስባለን አይደል? እንደው እኔም እኮ መስክሬ ያመጣሁት ሰው በጣም ጥቂት ነው ወይ ምናምን የምንለው ነገር ብዙ ነገር አለ። ምስጢሩ እኮ አለመሞት ነው። ብንሞት ከዚህ በላይ እናፈራለን። ይሄ ነገር ምንድን ነው የሚለው ሐዋርያው ጳውሎስ? በእርሱ የነበረ ሐሳብ፣ በእርሱ የነበረ መንገድ፣ ቁጥር 5 ላይ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን ብሎ ይናገራል። የመስቀሉ መንገድ ይሄ ነው። የመስቀል መንገድ ይሄ ነው። ራስን ትልቅ የሚያደርገው በእግዚአብሔር ዘንድ ያለው principle ይሄ ነው። ሐዋርያው ጳውሎስ እኔ ከክርስቶስ ጋር ምን አደርጋለሁ አለ? ተሰቅያለሁ። በቃ የኔ የሆነውን ነገር ሁሉ፣ በምድር ላይ ያለውን ነገር ሁሉ፣ ለክብር የሚያመጣልኝን ነገር ሁሉ፣ ጥቅም የሚያስገኝልኝን ነገር ሁሉ ትቻለሁ ማለት ነው። ከእሱ ጋር ምን ሆኛለሁ? ተሰቅያለሁ። እሱ ግን በእኔ ውስጥ ምን ይሆናል አለ? ሕያው ሆኖ ይኖራል። ክርስትና principle ኡ ይሄ ነው። የመስቀሉ መንገድ ነው። ከዚህ የተለየው ነገር ሁሉ የዓለም ነው፣ የሚጠፉ ሰዎች ጥበብ ነው። የክርስትና principle ኡ ቀኝህን ለሚመታ ግራህን ስጥ ነው። እጀ ጠባብህን ለሚወስድብህ መጎናጸፊያህን ደርብለት ነው። አንድ ምዕራፍ እንድትሄድ ለሚያስገድድህ ሁለተኛውን እንደው ገብቶናል ብላችሁ ነው ይሄ ነገር ገብቶናል። የሚያሳድዷችሁን መርቁ፣ መርቁ እንጂ አትርገሙ። በክፉ ፈንታ ክፉን አትመልሱ። ጠላት ቢራብ ደግሞ ምን አድርገው? ይሄ እኮ ምንናገረው ነገር ነው እንጂ ምንኖረው ኑሮ አይደለም። ግን እኛ የተጠራነው ለመኖር ነው። ነፍሳችንን እንድናጠፋ በጌታ ደግሞ የበለጠውን ክብር እንድንቀበል ነው የተጠራነው። ክፉን በምን አሸንፍ ነው የሚለው? በምን? በመልካም። ሮሜ ምዕራፍ 12 ላይ የምታነቡት በክፉ አትሸነፍ። እንዴት ነው የማትሸነፈው? ቡጢ በቡጢ ሲልህ መልሰህ በለው አይደል? እኔ አንድ ጊዜ በጣም መንፈሳዊነት በሚሰማኝ ጊዜ ወደ ዛምቢያ ሄድ ነበር በአውሮፕላን። የ3 ሰዓት ተኩል መንገድ ነው እና እንደዚህ መጽሐፍ እያነበብኩ እሄዳለሁ። Aisle እንደዚህ aisle ላይ ነበር የተቀመጥኩት። እግሬን ወጣ አድርጌ እያነበብኩ እያለ አስተናጋጆች ምግብ ሊያድሉ እየገፋች ስትመጣ tray ዋን trolley ዋን መታችኝ እግሬን። በጣም አመመኝ እና አይ በጣም አዝናለሁ፣ በቃ ይምጡ ይምጡ ሌላ ቦታ ልስጦት ብላ አንድ ፈረንጅ ብቻውን የተቀመጠበት ዘና ያለ ቦታ አለ። እሱ መስኮት ዳር ነው የተቀመጠው። ሁለተኛ ሆኜ እኔ እንድቀመጥ ይሄ emergency exit ኡ ጋር ወስዳ አስቀመጠች። ስታስቀምጠኝ ፈረንጁ ተቆጣ። ተቆጣና እንዴ መቀመጫ የራስህ የለህም ወይ? ለምንድን ነው እዚህ የመጣኸው አለኝ። እንዴ እንዴ አንተ የከፈልከው ለዚች መቀመጫ ብቻ መስሎኝ አልኩት። ለምን ትጠይቀኛለህ? ምን ተወሰደና ነው የምትጠይቀኝ? በጣም ተቆጣ። ከዛ መጣች አስተናጋጇና ምንድን ነው የሚለው አለች። እንዴ አረ ለምን አጠገብ የተቀመጥክ ብሎ እየተቆጣኝ ነው አልኳት። እንዴ አረ ዝም በለው። እሷም እንግዲህ አገዘችኝ እኔን። አረ ዝም በለው አለችና በቃ ሁለተኛ ካስቸገረህ ጥራኝ አለች። እኔ ለእሷ አንሼ ነው አንቺን የምጠራሽ?
ይሄ እንግዲህ በጣም መንፈሳዊነት በሚሰማኝ ሰሞን ነው፣ በማስተምርበት በየቤተ ክርስቲያኑ እየዞርኩ። በኋላ በአማርኛ ነው ይህን የምንነጋገረው ከእሷ ጋር። በኋላ እንዲሰማ ፈለግኩ ደግሞ እና ምን አልኩኝ? ይሄ ወንድሜ አፍሪካ ነፃነቷን ካገኘች ከ50 ዓመት በላይ መሆኑን ረስቶታል መሰለኝ አልኩ። ያው አሁን እንግዲህ እንዲገባው ብዬ ነው፣ በእንግሊዘኛ ነው የምናገረው። እንደዚህ ማሳየት አለብኛ ማንነቴን። አልኩት። ከዛ እኔ መጽሐፍ እያነበብኩ ነበር። መጽሐፍ ከዛ በኋላ ማንበብ አቃተኝ። እሱ ደግሞ ለሽ ብሎ ተኛ ተመልሶ። እና ማሰብ ጀመርኩ። በቃ የሚገርም ነገር ነው። የ3 ሰዓት ተኩል መንገድ ነው። አውሮፕላን ላይ አየር ላይ ነው ያለ ነው። ሰው በዚህ ሰዓት ውስጥ ተስማምቶ አንድ ቦታ መድረስ አቅቶት አሁን ተጣልተን ልንወርድ ነው ከዚህ ሰውዬ ጋር፣ ምንድን ነው የሚሆነው? ተጨነቅኩ በጣም በጣም። በቃ ውስጤ እንትን አለ። ጌታ ሆይ እርዳኝ፣ በቃ ምንድን ነው ማድረግ ያለብኝ? ከዛ ነቃ። ሲነቃ ጠየቅኩት። ልንነጋገር እንችላለን ወይ አልኩት። አዎ እንችላለን አለ። ለምንድን ነው አንተ እኔ አጠገብህ መቀመጤ ያላስደሰተ ብዬ ጠየቅኩት። ስጠይቀው ምን አለኝ? በጣም የሚገርም ነገር ተናገረኝ። ጥሩ፣ አንተስ አለኝ መልሶ። ጥሩ አድርጎ ነው የከሰሰኝ። እኔ ነጭም ልሆን እችላለሁ፣ ብጫም ልሆን እችላለሁ፣ ጥቁርም ልሆን እችላለሁ and I can at the same time be stupid አለ። ግን አንተስ ጉዳዩን የዘር ጉዳይ ለምን አደረግከው? You know? እኔ እንግዲህ አሁን ያን ጊዜ የተሰማኝ ስሜት ምንድን ነው? ነጭ ስለሆነ እኔ ጥቁር ስለሆንኩ እሱ አጠገቡ መቀመጤ ቀፎት ነው እኔን በቃ እንደዛ ያለኝ ብዬ ነው የተረጎምኩት። አነጋገሬም ከእሱ ጋር የተያያዘ ነው። በኋላ አዎ ልክ ነህ፣ በጣም አጥፍቻለሁ፣ ይቅርታ አድርግልኝ አልኩት። ስለው እኔም ይቅርታ አድርግልኝ፣ ከ West Africa ነበር ምመጣው፣ ሌሊቱን ሁሉ ስሄድ አድሬ በጣም ደክሞኝ ስለነበረ እና እንቅልፍ ላይ ስለነበርኩ አንተ መጥተህ እዚህ ቁጭ ስትል ደንግጬ ተነሳሁ። ስለዚህ የማይሆን ነገር ተናገርኩ እንጂ እኔ አንተ አጠገቤ እንዳትቀመጥ ማለቴ አልነበረም አለኝ። እኛ ለጠብ የተዘጋጀነን ሁል ጊዜ፣ ሁል ጊዜ፣ ሁል ጊዜ ማለት ነው። ውስጣችን ለ fight የተዘጋጀ ነው። አልሞትንማ፣ አልሞትንማ። You know? በቃ በጣም ነው የገረመኝ። ብንሞት ለምን ክብሬ ተነካ እኮ ነው እንዴ? ለምን ይሄ ሰው ማን ነውና ነው እሱ ምናምን። ልክ ልኩን ነገርኩት አይደለም? እኛ የሚያስከብረን ነገር፣ እንደ ጀግንነት የምናወራው ነገር፣ የእኛ ቋንቋችን እሱ ነው አይደል? ነው አይደል? ነው እኮ፣ ነው እኮ ወገኖች። እግዚአብሔር ቃል ግን የሚለው እሱን አይደለም። ነፍሱን ሊያድን የሚወድ ሁሉ ያጠፋታል። በዛ መንገድ በዛ principle ከሄድን ነፍሳችንን ምን እናደርጋለን? እናጠፋታለን። ከዚህ የወጣ ሐሳብ ሁሉ የጌታ ሐሳብ አይደለም። ሐዋርያው ጳውሎስ የመስቀሉ ጠላቶች ሆነው አንዳንዶቹ ይመላለሳሉ ይላል። በእግዚአብሔር ቤት እኮ ነው። እያለቀስኩ ስለ እነዚህ ሰዎች አሁንም እናገራለሁ ብሎ በፊልጵስዩስ ምዕራፍ 3 ከቁጥር 18 እስከ 21 ያለውን ክፍል ስታነቡ የመስቀሉ ጠላቶች ሆነው የሚመላለሱ አሉ። እነዚህ ምን አይነቶች ናቸው ብሎ characteristics ኣቸውን ሲናገር ክብራቸው በነውራቸው ነው፣ ሆዳቸው አምላካቸው ነው፣ ሐሳባቸው ምድራዊ ነው፣ መጨረሻቸው ጥፋት ነው። የመስቀል ጠላቶች ናቸው እነዚህ ይላል። እነዚህ እንደዚህ አይነት ስለ ጀግንነት የምናወራ፣ እንደዚህ አድርጌ እንደዚህ ያደረግኩት ብለን ያደረግነውን ነገር እንደ ጀብዱ፣ እንደ ስኬት፣ እንደ ድል አድራጊነት የምናወራው ነገር የመስቀል ጠላትነት ነው ብሎ ጌታችን ኢየሱስ ክርስቶስ ማለት ሐዋርያው ጳውሎስ ይናገራል። ክርስትና እሱ አይደለም ወገኖች። ልክ ልኩን ነገርን ድል አድርገን መግባት አይደለም ክርስትና፣ እሱ አይደለም። የመስቀሉ ቃል አሁን በዚህ ዘመን የሚሰበከው ስብከት ስለ ድል አድራጊነት ነው። ስለ ጥሶ ስለ መውጣት፣ ስለ ሁሉ ነገር፣ ስለ ስኬት ነው። ስለ ሞት፣ ራስን ስለ ማዋረድ፣ ለሌላው ቅድሚያ ስለ መስጠት፣ መስዋዕትነት ኖሮ ስለ መኖር መስበክ አሁን በቃ ጊዜው ያለፈበት፣ ፋሽኑ ያረጀ ነገር። ለዚህ የመስቀሉ ነገር፣ የመስቀሉ ጠላትነት እየበዛ እየበዛ የመጣበት ዘመን ነው። ድል አድራጊነት ነው እንጂ ደግሞ ስለምን እንደዚህ ስለ መኮሰስ ነገር ለምን ታወራላችሁ? ድል አድራጊነት አለ። ድል አድራጊነት ግን በመስቀሉ መንገድ ነው። ታላቅ ድል አለ፣ እግዚአብሔር ይመስገን። ደግሞም ታላቅ ክብር አለ። መቼ ነው? በመስቀሉ መንገድ ስንሄድ። ትምህርተ መስቀል ማለት እሱ ነው። Sacrificial life መኖር ማለት ነው። ለጌታ ለኢየሱስ ክርስቶስ ተሰጥቶ ሌላውን ነገር ሁሉ ንቆ ክብርን ከዛ መቀበል ማለት ነው የመስቀሉ መንገድ። ከዚህ የተለየው ሀሳብ ሁሉ የጌታ አይደለም፣ የምድር ነው። ስለ መስቀል ነገር በቃ ምንድን ነው ያስቸገረን? እኛ ለምንድን ነው እንደዛ ያልሆን ነው ብዬ ሳስብ እኛ ጴጥሮስ ስለሆን ነው ብያለሁ። ስለ ጴጥሮስ ያው በሚቀጥለው ስመጣ ደግሞ ስለሱ ማለት ነው። አሁን apply እያደረግኩ ነው። ምንድን ነው የከለከለን ወደ ኋላ የያዘን ነገር ስንል ጴጥሮስ መቼም በጣም ብዙ የተወቀሰ ሰው ነው። ግን ሁላችንን በትክክል የወከለን ሰው ደግሞ ጴጥሮስ ነው በጌታ ዘንድ ሁላችንን። ይህን ሁሉ ካየ በኋላ የሚገርም ነገር ነው። መነሳቱን ደግሞ ሲነግሩት እኮ ማመን በጣም ተቸገረ። ስለዚህ ጭራሽ ተነስቷል ብለው እየተነጋገሩ እያሉ እኔ አሳ ላጥምድ እሄዳለሁ ብሎ አስተባበረና ጭራሽ ይዟቸው ሄደ ሰዎች። እንዲህ እኮ ነው የኛ ህይወት፣ እንደዚህ ነው የምንኖረው። ግን እውነተኛው ህይወት በክርስቶስ የነበረ ሐሳብ፣ የመሰጠት ሐሳብ፣ ዝቅ የማለት ሐሳብ፣ መስዋዕትነት ያለበት ህይወት እውነተኛው ክርስትና ማለት እሱ ነው። እኛ እንዴት ነን? ምንድን ነው? እንደኔ አይነት ሰዎች ናችሁ? እኔ ከፈረንጁ ጋር የነበረኝን interaction ነግሬያችኋለሁ። አትንኩኝ ባይነት አልሞተማ ብቻችንን ነው የሚያስቀራ። የተዋረደ መንገድ ነው። አነስተኛነት ነው። በእግዚአብሔር ዓይን የተዋረደ ነገር ነው። በእግዚአብሔር ፊት የከበረ ነገር ለማድረግ እንደዛም እንዲሆንልን ከፈለግን ነፍሳችንን ለጌታ ለኢየሱስ ክርስቶስ ማጥፋት አለብን። እግዚአብሔር ይርዳን። ምን ያክል የመስቀሉ ምስጢር ገብቶናል? ምን ያክል ይህንን ነገር እንደ ክብር እንቆጥረዋለን? በዚህ መንገድ ሄዶ ለዘላለም ክብር ምን ያክል እንደተጠበቀልን ምን ያክል ገብቶናል? በክርስቶስ ኢየሱስ የነበረ ሐሳብ በእኛም ውስጥ ይሁን። የነበረው ሐሳብ የመታዘዝ ሐሳብ፣ የመዋረድ ሐሳብ፣ ለሱ የመገዛት ሐሳብ፣ መስዋዕትነት ያለውን ህይወትና ኑሮ የመኖር ሐሳብ ነው።
አድራጊነት ብዙ የሚነገርበት ዘመን ነው። ግን እውነተኛው ድል ያለው በመስቀሉ መንገድ ነው። ከዚህ ውጭ ሌላ ምንም ምንም አይነት መንገድ ድል አድራጊነት የለም በእኛ ዘንድ። እግዚአብሔር ይርዳን። ራሳችንን እንመርምር። ምን አይነት አስተሳሰብ ነው ህይወታችንን የገዛው፣ በውስጣችን የገዘፈው፣ ማንነታችንን የያዘው ነገር ምን አይነት ሀሳብ ነው? በክርስቶስ ኢየሱስ የነበረው ሀሳብ በእኛ ውስጥ ይሁን። ጌታ ይባርካችሁ። እንጸልያለን። እዚህ ለመጀመሪያ ጊዜ የመጣችሁ ሰዎች ትኖሩ ይሆን? ይህ ነገር አዲስ ነው፣ ለመጀመሪያ ጊዜ ሰምቼዋለሁ፣ ይህንን ጌታ እከተለዋለሁ፣ ይህንን ሀሳብ በሕይወቴ እንዲኖር እንዲነግስ እፈልጋለሁ የምትሉ፣ ለመጀመሪያ ጊዜ ይህን ውሳኔ መወሰን የምትፈልጉ ሰዎች አላችሁ? ካላችሁ እጃችሁን አሳዩን፣ እንጸልይላችኋለን። አላችሁ? እሺ፣ እንጸልያለን። ሰማይና የምድር ጌታ የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። እንዳንተ ሀሳብ እንድናስብ እርዳን። በአንተ የነበረው ሀሳብ ዝቅ የማለት፣ የመዋረድ፣ የመታዘዝ ሀሳብ በእኛም ውስጥ እንዲሆን እርዳን። ከዚህ ዓለም አስተሳሰብ አውጣን። እግዚአብሔር አምላካችን ሆይ ሕይወታችንን በአንተ ውስጥ እንድንሰውር፣ እንድናጠፋ፣ በዛም ደግሞ ያለውን ክብር እንድናገኝ እንድትረዳ እንለምንሃለን። ጌታ እግዚአብሔር ሆይ አንተ እርዳን። ስለ ቃልህ ተመስገን። በኢየሱስ ክርስቶስ